ኃጢአት የችግሮችና የመከራዎች ሁሉ መዘዝ ነው፣ መንስኤ ነው። ነገር ግን የኢየሱስ ክርስቶስ ደም ያለው ኃይል ምንድን ነው ብትሉ የኃጢአትን መዘዝነትና መንስኤነት የማስቀረት ኃይል ነው። እኔና እናንተ የችግርን ቅርንጫፍ ስንቆርጥ መኖር የለብንም። እግዚአብሔር አምላክ ስሩን የሚያደርቅ ነገር ሰጥቶናል። እርሱ የኃጢአት ስርየት ነው። አንተ ሰው ኃጢአት ተሰረየችልህ፣ ከዛ አልጋህን ተሸከምና ሂድ። አሁን ኃጢአት ችግር አይደለም በሉ እስኪ። አዎ ብዙዎቻችሁ ኃጢአት ነው ችግር ብላችሁ ነው የምታስቡት፣ ግን ኃጢአት ችግር መሆኑ አብቅቷል። አሁን ችግሩ አለማመን ነው። ኃጢአትን ሁሉ የኢየሱስ ደም ያስወግደዋል። አለማመንን ግን የኢየሱስ ክርስቶስ ደም አያስወግደው። ስለዚህ ጌታ ኢየሱስ ክርስቶስ ስለ ፍርድም አለና ስለ ዘሞቱ ነው አላለም፣ ስለ ሰረቁ ነው አላለም፣ ስለ ዋሹ ነው አላለም። ስለ ፍርድም ወይም ፍርድ አለ፣ የፍርዱ ምክንያት ኃጢአት ነው። ስለ ኃጢአትም በእኔ ስለማያምኑ ነው አለ። በእውነት በዚህ ወር በኢየሱስ ደም ካላችሁ እምነት የተነሳ የወደቀ ነገራችሁ ይነሳል። የሞተ ነገር አስነሳለሁ በሉ እስኪ። በእምነት እናገራለሁ፣ ይነሳል። ኃጢአት ችግር መሆኑ አብቅቷል በሉ እስኪ። እኔና እግዚአብሔር አንድ ሆነናል። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። ሃሌሉያ ሃሌሉያ። እስኪ አሁንም ይሰራል በሉ እስኪ። በኢየሱስ ክርስቶስ ደም ውስጥ አሁን የሚሰራ ትኩስ ኃይል አለ። የሚፈታ ኃይል አለ። ጌታ ስሙ ይባረክ። ይህ ወር እግዚአብሔር በትንቢት ቃል የድንቅና የታምራት ወር ነው ብሎ ተናግሮናል። ከድንቆች ሁሉ በላይ ድንቅ የሆነው ታምራት እና ዋናው ታምራት የኔና የናንተ የቸከ ኃጢአት ፍጹም መንጻት መቻሉ ነው። ይሄ ከታምራት ሁሉ በላይ ታምራት ነው። ከታምራቱ ሁሉ በላይ ድንቅ የሆነው ታምር የኔና የናንተ የቸከ ኃጢአት፣ የቸከ ልብስ ታውቃላችሁ? የቸከ ኃጢአት እንደገና መንጻት መቻሉ ነው። ያን ያደረገው ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስ ክቡር ደም ነው። በዛ ደም ውስጥ እንዲህ አይነት ኃይል አለ። ከዚህ የሚበልጥ ድንቅ ታምር የለም። አንደኛ ዮሐንስ መልእክት ላይ የምታውቁት ቃል ነው። ነገር ግን እርሱ በብርሃን እንዳለ ቁጥር 7 እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን ይላል። ይቀጥልና የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ከኃጢአት ሁሉ የማንጻት አደገኛ ኃይል በደም ውስጥ አለ። ጌታ ስሙ ይባረክ። ይሄ የታምራቶች ሁሉ እናት ታምራት ነው። ለምን ብትሉ ኃጢአት የችግሮችና የመከራዎች ሁሉ መዘዝ ነው፣ መንስኤ ነው። ነገር ግን የኢየሱስ ክርስቶስ ደም ያለው ኃይል ምንድን ነው ብትሉ የኃጢአትን መዘዝነትና መንስኤነት የማስቀረት ኃይል ነው። የኃጢአት መዘዝነትና መንስኤነት በማስቀረት መከራንና ስቃይን ከስሩ ያደረቀ አስደናቂ ደም ነው። የኢየሱስ ክርስቶስ ደም ችጋርን፣ መከራን፣ ስቃይን የሚያመጣውን የዛ የችጋር፣ የስቃይ፣ የመከራ፣ የጭንቀት፣ የተስፋ መቁረጥ፣ የግራ መጋባት ምክንያትና መንስኤ የሆነውን እርሱን target አድርጎ መጥቶታል። ጌታ ስሙ ይባረክ። እግዚአብሔር ሰው Prophet ቲቢ ጆሹዋ strike the root ይላል። Strike the root, then the branch will dry። ስሩን ምታው ቅርንጫፎቹ ይደርቃሉ ማለት ነው። ጎናችሁ ያለውን ሰው ስሩን ምታው በሉ፣ ቅርንጫፎቹ ይደርቃሉ። የኢየሱስ ክርስቶስ ደም ምንድነው ያደረገው ብትሉ የመከራችን የስቃያችን የውርደታችን፣ የኀፍረታችን፣ የጉስቁልናችን፣ የባርነታችን ስር መታው። ጌታ ስሙ ይባረክ። ከዚህ የበለጠ ድንቅ መፍትሄ የለም። እኔና እናንተ የችግርን ቅርንጫፍ ስንቆርጥ መኖር የለብንም። እግዚአብሔር አምላክ ስሩን የሚያደርቅ ነገር ሰጥቶናል። እርሱ የኃጢአት ስርየት ነው። አንተ ሰው ኃጢአት ተሰረየችልህ፣ ከዛ አልጋህን ተሸከምና ሂድ። ኃጢአትን ማሰረይ የሚችል ማን ነው ብትሉ በደሙ የተደረገ ቤዛነታችን አገኘን፣ እርሱም የኃጢአታችን ስርየት ይላል። ደሙ ነው። ጌታ ስሙ ይባረክ። የኃጢአት ስርየት የችግራችን ስር አድርቆታል። ብዙዎቻችን አልገባንም። የኃጢአት ስርየት የችግራችን ስር አድርቆታል። በደሙ ውስጥ ያለ ኃይል ስርን የሚያደርቅ ኃይል ነው። የመከራን የስቃይን ስር የሚያደርቅ። ሃሌሉያ። አሁን ምንም ችግር ቢኖር ያለማመን እንጂ ኃጢአት ችግር እንዳይሆን ተደርጓል። አሁን በአንድ ሰው ላይ የሆነ ችግር አለ፣ መከራ አለ፣ ስቃይ አለ። ድሮ ድሮ ይሄ ሁሉ ስቃይና መከራው ምክንያቱ የዚህ ስቃይና መከራ ስር አለመመታቱ ነው። ላይ ላዩ ነበረ፣ ቅርንጫፉ ነበረ የሚቆረጠው፣ መልሶ ያጨበጭባል፣ መልሶ ያድጋል። አሁን ግን በሰው ሕይወት ላይ ያለ ችግር፣ መከራ፣ ስቃይ ኃጢአት ችግር ሆኖ ሳይሆን ችግሩ አሁን አለማመን ነው። በአሁኑ ዘመን ያለው የሰው ልጆች የመከራና የስቃይ ምክንያት ምንድን ነው ብትሉ አለማመን ነው። አለማመን የስቃይና የመከራ ምክንያት ሆኗል። ኃጢአት ችግር መሆኑ በጌታ በኢየሱስ ክርስቶስ ደም ካበቃ 2000 ዓመት ሆነ። ኃጢአት አሁን ችግር አይደለም፣ መልስ አግኝቷል። ጌታ ስሙ ይባረክ። ደሙ መልስ ሰጥቶታል። የተረዳችሁኝ አይመስለኝም። አሁን ኃጢአት ችግር አይደለም በሉ እስኪ። አዎ ብዙዎቻችሁ ኃጢአት ነው ችግር ብላችሁ ነው የምታስቡት፣ ግን ኃጢአት ችግር መሆኑ አብቅቷል። አሁን ችግሩ አለማመን ነው። አለማመን ነው። መጽሐፍ ቅዱስ ላይ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 16 እንደዚህ ይላል፣ ቁጥር 9 እስከ 10 ስለ ኃጢአት በእኔ ስለማያምኑ ነው ይላል። ኃጢአት አሁን ጌታ ኢየሱስ ምን አለ? አለማመን ነው። ኃጢአት ችግር ነው ብያችኋለሁ። ኃጢአት የመከራ ስር ነው። ኃጢአት የጭንቀት ስር ነው። ኃጢአት የስቃይ ስር ነው። ኃጢአት የክፋት ሁሉ ስር ነው። ሮሜ ምዕራፍ 8 ምዕራፍ 2 ምን ይላል? ለክፉዎች ሰላም የላቸውም ይላል አምላኬ ይላል። ኢሳይያስ የተናገረው ነው የጠቀሰው። ማለትም ሰላም ማጣት፣ ረፍት ማጣት ሁሉ ከክፋት የሚመነጭ ነው። የክፋት ነው። ከዛ ጀርባ ያለው ክፋት ነው። ነገር ግን እግዚአብሔር አምላክ ኃጢአትን ችግር መሆኑን እንዲያቆም አድርጎታል። ግን የኃጢአት ችግር መቼ ነው የሚያቆመው ሰው ላይ ብትሉ ያ ሰው ያመነ ቀን ነው። በአሁኑ ሰዓት በትክክል ችግራችን ያመንም ሆነ ያላመኑ ሰዎች ችግር ያለማመን ነው። ኃጢአትም አለ ኃጢአት የችግር ሁሉ መንስኤ ነው። አለማመንን ግን የኢየሱስ ደም አያስወግደውም። ኃጢአትን ሁሉ የኢየሱስ ደም ያስወግደዋል። አለማመንን ግን የኢየሱስ ክርስቶስ ደም አያስወግደውም። ስለዚህ ጌታ ኢየሱስ ክርስቶስ ስለ ፍርድም አለና ስለ ዘሞቱ ነው አላለም፣ ስለ ሰረቁ ነው አላለም፣ ስለ ዋሹ ነው አላለም። ስለ ፍርድም ወይም ፍርድ አለ፣ የፍርዱ ምክንያት ኃጢአት ነው። ስለ ኃጢአትም በእኔ ስለማያምኑ ነው አለ። በእኔ ምን ስለማይሉ? ለምን? የኃጢአታቸው መፍትሄ ያለው በሱ ማመን ውስጥ ነው ያለው። የኃጢአታቸው መንጻት በዛ ውስጥ አለ። የበደላቸው ስርየት በዛ ውስጥ አለ። የኃጢአታቸው ችግር ነው በሕይወታቸው። አዎ ችግር ነው። መፍትሄው ግን ኢየሱስን በማመን ውስጥ አለ። በደሙ ውስጥ መፍትሄው አለ። ያ መፍትሄ ካለ ድግምት አይጸናም። ያ መፍትሄ ካለ ጥንቆላ አይጸናም። ያ መፍትሄ ካለ መካንነት አይጸናም። ያ መፍትሄ ካለ ባዶነት አይጸናም። የዚህ ሁሉ ትናንት በጣም ጥሩ አድርጎ እየገለጸው ነበር እግዚአብሔር ሰው። የዚህ ሁሉ ችግር ምክንያቱ ኃጢአት ነው። ኃጢአት ደግሞ በኢየሱስ ክርስቶስ ደም መፍትሄ አግኝቷል። ታዲያ ለምንድን ነው እኛ ላይ የጸናው? ለምንድን ነው ብትሉ strike the root፣ ስሩን ምታው። ስሩን የሚመታ ብቸኛ ኃይል የኢየሱስ ክርስቶስ ደም ብቻ ነው። የችግራችንን ስር የሚያገኘው የማን ደም ነው? የኢየሱስ ደም ነው።
የችግራችን ስር ምንድን ነው? ኃጢአት ነው። ግን ችግራችንና የችግራችን ስር ሆኖ እንዳይቀጥል ከእግዚአብሔር መፍትሄ ተሰጥቷል። ያ መፍትሄ የኢየሱስ ክርስቶስ ደም ነው። የልጁም የኢየሱስ ደም ከኃጢአት ሁሉ ምን ያደርገናል አለ? ያነጻናል። ትናንት በኦሮመኛ መጽሐፉ ሲተረጎም በጣም ደስ የሚል ቃል ሰማሁ። እኔ direct የሆነ ቃል ደስ ይለኛል። ለዛ ነው የምታገለው እና ጠበቅ እያደረኩ የምናገረው ምንድን ነው መሰላችሁ? በቻልኩት መጠን ቀላል ቃል ባገኝ፣ በቻልኩት መጠን ግልጽ ቢሆን ደስ ይለኛል። ወንጌል እንደዛ ስለሆነ እና ኦሮመኛው ላይ ምን ሚል ቃል መሰላችሁ? ስላሉ ይረዱኛል። እኔ ኦሮመኛ አልችልም፣ ግን ሲተረጎም ነው እየሰማሁት ስለነበር serious ሁኜ። መጽሐፍ ቅዱስ ምንድን ነው ዶክተር? Qulqulluu። እሺ፣ እንዳላበላሽ ብዬ እኮ ነው የሰው tongue። ያው አንዳንድ ጊዜ qulqulluu qulqulluu ማለት ምን ማለት ነው በኦሮመኛ? ቀጥታ በሃይማኖት ቋንቋ ሳይሆን ቀጥታ። አዎ፣ እሱን ነው የፈለግኩት። አሁን ወደ ሃይማኖት ስንመጣ ቅዱስ እንዳንለው ብዬ ነው። እና ትናንት ሲተረጎም ቅዱሳን የሚለውን ሲተረጉሙ አሁን መጽሐፈ ቁልቁሉ ሲሉ ሰምቻለሁ። እዛ ቅዱሳን ወይም አነጻን የሚለውን የኢየሱስ ክርስቶስ ደም ያነጻል፣ ንጹሕ ያደርጋል እያለ ሲናገር አሁንም የሚጠቀመው ቃል ተመሳሳይ ነው። አሃ፣ ቅዱሳን አያችሁ፣ በጣም ብዙ ቋንቋ መቻል በጣም ጥሩ ነው። የአንድን ነገር ምስጢር በጣም ያበራላቸዋል። አለማወቅ የሆነ ኢትዮጵያ እኮ ከዚህ በላይ ሊያጠቡን ነው የሚፈልጉት። እግዚአብሔር ምሕረት ያድርግልን። በጣም አደገኛ ነው። በእርግጥ አትፈርዱም፣ አስቸጋሪ ነው። ከዛ ቅዱሳን ስለማለት
Qulqulloota.
Qulqulloota፣ ንጹሐን ናችሁ ማለት ብንፈልግስ?
Qulqullooftaniittu.
Qulqulluun። ይሄ ውሃ ንጹሕ ነው ማለት ብንፈልግስ?
Bishaan kun qulqulluudha.
Bishaan qulqulluu። እኔ በላሁት በአንድ ጊዜ ገባኝ። በአንድ ጊዜ መጽሐፍ ቅዱስ እንደዚህ ነው መተርጎም ያለ። አሁን ሃይማኖተኛ ስንሆን አይገባንም። ይሄ ውሃ ንጹሕ ነው። እናንተ እንግዲህ ከነገርኳችሁ ቃል የተነሳ ምኖች ናችሁ? Qulqulluu። እና እየተተረጎመ ንጹሕ ውሃ አየሁኝ በአይነ ህሊናዬ። ጌታ እኮ እንደዛ ነው ያነጻን። አዎ፣ እንደዛ ምን አደረገን? በደሙ አነጻ። ይሄን ማድረግ ኃይል ያለው የኢየሱስ ክርስቶስ ደም ብቻ ነው። ንጹሐን አደረገን። ጌታ ስሙ ይባረክ። አነጻን የሚለው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ንጹሕ ያደርጋል። ምን ያደርጋል? ያን የማድረግ ኃይል አለው ውስጡ። ጌታ ይመስገን። ያን ጊዜ ታዲያ ከችግር የነጻን እንሆናለን። ከመከራ የነጻን እንሆናለን። ከለቅሶ የነጻን እንሆናለን። ከተስፋ መቁረጥ የነጻን እንሆናለን። የኢየሱስ ደም ከኃጢአት እንደሚያነጻ ሁሉ ከመከራም እንደዛው ያነጻል። እንዲያውም በመጽሐፍ ቅዱስ ያው ስታዩ አንድ ሰው በደል ሲበድል፣ እግዚአብሔርን ሲያሳዝን ለምጽ ይወጣበታል። ከዛ በኋላ እንደ ምልክት ነው በብሉይ ኪዳን ለምጽ ሲወጣበት ይሄ ሰው የእግዚአብሔርን ፈቃድ ተላልፏል፣ ስለዚህ ኃጢአተኛ ነው፣ ረክሷል ተብሎ ከማህበር ከጉባኤ ይገነጠላል፣ ይወጣል። ሲነጻ ካህን ያየዋል መንጻቱን። ከዛ ውሃ ይረጭበታል። የተወሰነ ቀን ያየውና ያ ነገር ተመልሶ ካልመጣ አሁን ነጽተሃል ተብሎ፣ ነጽተሃል ሲባል ከበሽታው ሳይሆን ሰውየው የመጀመሪያ ነገር የሚፈልገው በእግዚአብሔር ዘንድ መንጻቱን ነው የሚፈልገው። እየሰማችሁ ነው ወይ? በእግዚአብሔር ዘንድ ያ ምልክት ነው። በእግዚአብሔር ዘንድ መንጻቱን ነው የሚፈልገው። እና ጌታ ኢየሱስ ምን ብትወድስ ከዚህ ለምጽ ልታነጻኝ ትችላለህ ሲለው እወዳለሁ ምን በል አለው። ይሄ ንጻ ማለት ንጹሕ ሁን ማለት ነው። Be clean። የኢየሱስ ደም ከኃጢአት ሲያነጻን አብሮም ደግሞ ከብዙ malady ዎች መከራዎች አንጽቶናል። ጌታ ስሙ ይባረክ። ይሄ ኃይል አለ በኢየሱስ ደም ውስጥ።
ምንድን ነው በሕይወታችሁ ያለ ልትነጹበት የምትፈልጉት ነገር? መጀመሪያ ይሄ ደም የችግራችን ምንጭ የሆነውን እሱን የማንጻት ኃይል እንዳለው እመኑ። ስለ ኃጢአትም አለ በእኔ ስለማያምኑ ነው። አሁን ምን ማለቱ ነው? አሁን ያና ያ ብዬ አልጠራም። ለምን? በእኔ ካመኑ ያ ሁሉ ይደመሰስላቸዋል፣ ይሰረይላቸዋል። ስለዚህ ኃጢአታቸው ምንድን ነው ቢባል በእኔ ምን ያለ ማለት ነው? ያለማመን ነው። በእኔ ያለማመን ችግር ነው እያሰቃያቸው ያለ። ዛሬ በጌታ በኢየሱስ ክርስቶስ ደም ለምታምኑ የሚያነጻ ኃይል ይለቀቅላቸዋል። ማለዳ የዚህን ደም ኃይል ለመናገር ፈልጌ በስሜት ሆኜ ቀድሜ ተናግሬያለሁ። ለእናንተ ለዚህ የያዝኩትን ማለት ነው። ደሙ አሁንም ሕያው ነው። ደሙ በሉ እስኪ አሁንም ትኩስ ነው። አሁንም ሕያው ነው። አሁን እንደታረደ ነው። አሁን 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 እንደፈሰሰ ደም ነው። አሁን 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 ትኩስ ነው የኢየሱስ ደም። ይሄን ሊያስረግጥ እግዚአብሔር አምላክ በእርግጥ ብዙ ታምራት አሁን አንድ ቤተክርስቲያን አይታችሁ ከሆነ ዩቲዩብ ላይ ምናልባት ማየት ትችላላችሁ። የጌታን ኃይልና ክብር ለማስረገጥ አንድ ቤተክርስቲያን ተቀድቶ የማያልቅ ዘይት ይፈልቃል። ሁሌ ሲቀዱት እቃው ይሞላል። ሲቀዱት በአደባባይ በእንትን እየተቀረጸ እንዲሁ fake እየተደረገ ሳይሆን እዛው እየታየ እየታየ ያለማቋረጥ supernatural oil ይፈሳል። አንዲት ትንሽዬ ቤተክርስቲያን ውስጥ፣ በጣም ትንሽ የሆነች ቤተክርስቲያን ውስጥ መጀመሪያ ከመጽሐፍ ቅዱሱ ነው የሚፈልቀው። በነገራችን ላይ የአገልጋዩ መጽሐፍ ቅዱስ ዘይት ዝም ብሎ ይፈልቃል እና ቁጭ አድርጎት ሲመጣ ዘይት አገኘ። እንዲህ ምንድን ነው ብሎ ሲያይ ምንጩ የለም። ሲጠርገው ይመጣል፣ ሲጠርገው ይመጣል። ሲያየው መጽሐፍ ቅዱስ ውስጥ ሁሉ ዘይት ይፈሳል። ከዛ መጽሐፍ ቅዱሱን ትልቅ jar ላይ እንትን ምንድን ነው የሆነ እንትን ላይ አስቀመጡት። ሲያስቀምጡት ሞላ ዘይት። ከዛ እሱን አንስተው እንደገና ሲያስቀምጡት ዘይት ሞላ። ከየት ነው የሚመጣው? ጌታ ራሱን ያለ ምስክር አይተውም። በሉ እስኪ ራሱን ያለ ምስክር አይተውም። በሉ እስኪ። ይህ ወር የድንቅና የታምር ወር ነው። አንዱ ድንቅና ታምር የምንለማመደው በኢየሱስ ክርስቶስ ደም ላይ ባለን እምነት ነው። እግዚአብሔር አምላክ ድንቅና ታምርን ይወዳል፣ ማሳየት ይወዳል፣ ማድረግ ይወዳል። ጌታ ስሙ የተባረከ ይሁን። ለምን? ድንቅና ታምር የእሱ ምስክር ስለሆነ እናንተም ስተኙ ታምር ሆኖ ታገኙታላችሁ፣ ስትነሱ ታምር ሆኖ ይሄ ታምራት ብዙ ነው ያለው። ኤች ቤከር የሚባል አንድ ሰው እንደዚሁ መጽሐፍ ቅዱስን ሲከፍት መጽሐፍ ቅዱሱ ላይ መና አገኘ። Real መና ማለት ነው። እሱም እንግዲህ ሌላ በጣም ብዙ ታሪክ ስላለ ከዚህ ሰው ጋር የተገናኘ አሁን የአሁን ዘመን ነው ይሄ ሰውዬ። እኛ እግዚአብሔር በእስራኤል መካከል ሲሰራ መላእክት ይገለጡ ነበር፣ ታምር ይደረግ ነበር። በሐዋርያት ዘመን ሲሰራ መላእክት ይገለጣሉ፣ ታምር ይደረጋል፣ supernatural የሆነ ነገር ይከናወናል። እንዲያውም ፊልጶስ ተነጥቆ ተወሰደ ይላል መጽሐፍ ቅዱስ። የእኛ እምነት supernatural ነው፣ ሃይማኖታችን ራሱ ማለት ነው። እንደ ሃይማኖት ልንገራችሁና ሃይማኖቴ በሉ እስኪ እንግዲህ ከተፈጥሮ በላይ የሆነ ሃይማኖት ነው። ጌታ ስሙ ይባረክ። በዛ ምናምን ሰዎች ነን። አሜን። በዛ ምናምን ሰዎች ነን። ራሱን እንደዛ በሚገልጥ አምላክ እናምናለን። ለዛ ደግሞ መሰረቱ የኢየሱስ ክርስቶስ ደም ነው። ላንብብላችሁ ዕብራውያን ምዕራፍ 2። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ካለ በኋላ ይህ በጌታ በመጀመሪያ የተነገረ ነበርና፣ ይሄ ወንጌል ማለት ነው። በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በእውነት በጌታ በኢየሱስ ስም በዚህ ወር ድንቅና ምልክት ይቀጥላል። በምልክትና በድንቅ ነገር በልዩ ልዩ ታምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። በጌታ በኢየሱስ ስም ጌታ አብሮ ይመስክርላቸው። የሰሙት ለእኛ አጸኑት ይላል። በመጀመሪያ በሱ የተነገረ ምስክርነት ነበር። ከዛ የሰሙት ደግሞ ለእኛ አጸኑት። ከዛ እግዚአብሔር አብ ደግሞ እርሱ እንደወደደና እንደፈቀደ በልዩ ልዩ ታምራቶች በድንቆች እና በታምራቶች መንፈስ ቅዱስንም በማደል አብሮ ምን አደረገ ይላል? መሰከረ። ከኢየሱስ ክርስቶስ ደም ኃይል የተነሳ ልዩ ልዩ ታምራቶችና ድንቆች ከዛሬ ቀን ጀምሮ ይከተሏችኋል ካመናችሁ። Expectation ኣችሁ ምን ይሁን? ድንቅ የሚባል ነገር ምን ይሁን? ታምር የሚባል ነገር አንድ ታምር ብቻ አይደለም፣ ልዩ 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 ታምራቶች ይላል። በእውነት እኔ በዚህ ጆሮዬ እሰማለሁ ብዬ አምናለሁ። የሆነ ሰው ታምራት ተደረገልኝ ብሎ ይመጣል። ለምን? ኃጢአት ችግር መሆኑ አብቅቷል። ጌታ ስሙ ይባረክ። ጌታ ከአንተ ጋር አብሮ ይሰራል። ደሙ ኃጢአት ችግር መሆኑን አብቅቷል። ጌታ ይመስገን። ለምን መሰላችሁ ይሄ የምናገረው? ኢሳይያስ ምዕራፍ 59 ላይ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን ኃጢአታችሁ በሱና በእናንተ መካከል ሆና ለይታለች፣ እንዳይሰራ እንዳይሰማ፣ ጸሎታችሁ ተሰምቶ ታምር እንዳይሆን፣ እጁ ተዘርግቶ ድንቅ እንዳይሆን ግድግዳ ሆኖ እየከለከለ ያለው ኃጢአታችሁ ነው አለ። በእናንተና በሱ መካከል አብራችሁ እንዳትራመዱ፣ አብራችሁ እንዳትሰሩ እና የእግዚአብሔርን ስም ስትጠሩ በእናንተ መካከል ታምራትና ድንቅ እንዳይሆን እንቅፋት የሆነው ኃጢአት የሚባል ነው አለ። ጌታ ኢየሱስ ክርስቶስ መጣና ግን ያን ግድግዳ በደሙ አፈረሰው። ጌታ ስሙ ይባረክ። ብቻ እመን የሚል ቃል መጣ። ጌታ ይመስገን። ብቻ እመን። ምንድን ነው የምታምነው? ምንድን ነው የምታምነው? ብቻ እመን ማለት ዝም ብለህ እመን ማለት አይደለም። የምታምነው ነገር አለ። ምንድን ነው የምታምነው? ኢየሱስ ክርስቶስ ስለ እኔ ኃጢአት ሆኖ ተሰቅሏል። እኔን ለማጽደቅ ደግሞ በሦስተኛው ቀን ተነስቷል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ አንጽቶኛል። አሁን ኃጢአት በእግዚአብሔርና በእኔ መካከል ችግር መሆኑ አብቅቷል። ከምን የተነሳ? ከደሙ ኃይል የተነሳ። የኢየሱስ ክርስቶስ ደም በእኔና በእግዚአብሔር መካከል የቆመውን ግድግዳ አፍርሶታል። ለዛ ምልክት እንዲሆን ጌታ ኢየሱስ ክርስቶስ አርብ ላይ በመስቀል ላይ በነበረበት ጊዜ ልክ ነፍሱን አሳልፎ ሲሰጥ ስፋቱ 18 ሜትር፣ ቁመቱ 9 ሜትር፣ ውፍረቱ 15 ሴንቲሜትር። 15 ሴንቲሜትር ማለት ውፍረቱ፣ መጋረጃው እንደዚህ አይነት መጋረጃ አይደለም የተቀደደው። መልሳችሁ ማትሰቅሉት መጋረጃ ነው። የቤተ መቅደሱ መጋረጃ ዝም ብሎ ተራ መጋረጃ አይደለም። 15 ሴንቲሜትር ውፍረት ያለው ነው። 15 ሴንቲሜትር ማለት almost እንደዚህ ማለት ነው። ይሄ ማለት ነው። ውፍረቱ ይሄን ነው የሚያክለው። ይሄ አይታያችሁ ይሆናል። ወደ ላይ 9 ሜትር ነው ማለት ይሄ 9 ሜትር አይደለም፣ ከዚህ በላይ ይሄዳል። ወደ ጎን 18 ሜትር ነው። ጌታ ኢየሱስ ክርስቶስ ነፍሱን አሳልፎ በሰጠ ጊዜ፣ ነፍሱን አሳልፎ የሰጠው ጠዋት ስንነጋገር ደሙ ሙሉ በሙሉ ፈሶ ነው። ልቡ ደም መምታት አቁሞ ነው የሞተው። በዛ ሰዓት የመቅደሱ መጋረጃ ከሁለት ተቀደደ። በዛ ሰዓት ደሙ ምድር ላይ በወደቀ ጊዜ ምድር ተናወጠ። ደሙ በፈሰሰ ጊዜ የመጨረሻውን ጠብታ ጠብ ባለ ጊዜ የመሬት መንቀጥቀጥ ሆነ ይላል ማቴዎስ ወንጌል ምዕራፍ 27 ላይ። ታላቅ የመሬት መንቀጥቀጥ ሆነ፣ አለቶች ተሰነጠቁ ይላል። እንደ ምን አይነት የመሬት በዛን ዘመን ፎቆች የሉም እንጂ በዛ የዛን ጊዜ መሬት መንቀጥቀጥ በአሁኑ ሰዓት ቢሆን ኑሮ የትኛውም ከተማ አይኖርም ነበር። የትኛውም ከተማ ላይ ቢደረግ ያ መሬት መንቀጥቀጥ፣ ለምን አለትን የሚሰነጥቅ መሬት መንቀጥቀጥ ሆነ። መጽሐፍ ቅዱስ ነው የሚለው። አለቶች ተሰነጠቁ፣ ታላቅ የምድር መናወጥ ሆነ ይላል። ከዛ እዛ የነበሩ ጠባቂዎች በእውነት ይሄ የእግዚአብሔር ልጅ ነበር አሉ ይላል። ደነገጡ በጣም።
ፀሐይ ጨለመች ይላል በዛ ሰዓት። ከዛ በኋላ የሚገርማችሁ ነገር ሙተው ከነበሩት ብዙዎቹ ተነሱ ይላል ማቴዎስ 27። ሙተው ከነበሩ ብዙዎቹ ምን አሉ ይላል? ተነሱ። ኢየሱስ ነፍሱን ደሙን በማፍሰስ በሚሰጥበት ጊዜ መናወጡ አለቱን ብቻ አይደለም የሰነጠቀው፣ አንቀላፍተው ከነበሩት ይላል። ማለት ባዲያቸው ማለት ነው። አንቀላፍተው የነበረ ሰውነታቸው ከነሱ ብዙዎቹ ተነሱ፣ ወደ ከተማ ወጥተውም ታዩ ይላል። ምታት ሳይሆን በሪል ማለት ነው። ከተማ ወጥተው ታዩ። የኢየሱስ ክርስቶስ ደም በፈሰሰ ቀን እግዚአብሔር ኃይሉን መሰከረ። በደም ውስጥ ያለውን ኃይል የመቅደሱ መጋረጃ ሰው ሳይነካው ተቀደደ፣ አለቱ ተሰነጠቀ፣ ሙታን ተነሱ። ከዛስ ጌታ ኢየሱስ ክርስቶስ ነፍሱን አሳልፎ ሰጠ። ፍጥረት ሁሉ በደሙ ኃይል ተንቀጠቀጠ። የቀረው እግዚአብሔር ነው። በኋላ ሲያርግ ወደ ቅድስተ ቅዱሳን ወደ እግዚአብሔር ማደሪያ ለመግባት ሲሄድ ሰው ስለሆነ ደም ያስፈልገዋል። ሰው ነዋ። ማንኛውም ሰው ያለ ደም በእግዚአብሔር ፊት መቆም አይችልም። ደም ያስፈልገዋል። ስለዚህ የበጎችና የኮርማዎችን በግ ደም ሳይሆን የራሱን ደም ይዞ ሄደ። የቅድስተ ቅዱሳን የሰማዩ በር ተከፈተለት። በኢየሱስ ደም ውስጥ ያለውን ኃይል ማመን ከጀመርን ታምራቶች ይከተሉናል። በደም ውስጥ ኃይል አለ። ምን የሚያደርግ? ታምራት የሚያደርግ። ምን የሚያደርግ? ታምራት የሚያደርግ። ያ ደም ሕያው ነው። ያ ደም ሕያው ነው። ማለዳ የሰጠኋችሁ ምስክርነት ምንድን ነው? የነበራችሁ ወይም ሚዲያው እንደገና የምትሰሙ ሰዎች በአንድ የካቶሊክ ቤተክርስቲያን ውስጥ ቅዱስ ቁርባን ሲሰጥ የሆነ ነገር ነው። በእርግጥ እንዲህ አይነት ብዙ ታሪክ አለ። ማለዳ ምን ብዬ ተናገርኩ? ቤተክርስቲያን universal ናት፣ ሁለንተናዊት ነች። ጊዜና ቦታ አይወስናትም። Denomination ከ denomination አስተሳሰብ መውጣት አለብን። እየሰማችሁ ነው? ከ denomination አስተሳሰብ ካልወጣን እግዚአብሔርን መረዳት አንችልም። ብዙ ነገር ይጎለናል። ብዙ ሀብት እናጣለን። ጠዋት እያልኩ ነበር። ብዙ የፕሮቴስታንት ቤተክርስቲያናት በቤተክርስቲያን ታሪክ የተደረጉ ድንቆችን፣ ታምራቶችን ቀብረዋቸዋል። አይነገሩም። ስብከቶች አይሰበኩም፣ ትምህርቶች አይሰጡም። ግን አስደናቂ ሰዎች በዚህ ምድር ላይ አልፈዋል። በቤተክርስቲያን ታሪክ፣ በካቶሊክ ቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን ውስጥ በ300ኛው ክፍለ ዘመን፣ በ400ኛው፣ በ500ኛው ክፍለ ዘመን ውስጥ። እኛ አሁን የምንቀበለው ፕሮቴስታንት የምንባለው ከተሐድሶ ወዲህ ያለውን ከ15ኛው፣ ከ16ኛው፣ 15ኛው ክፍለ ዘመን በኋላ የመጣውን ነገር ነው የምንቀበለው። ከዛ በፊት ያለውን ነገር ከሰርን ማለት እኮ ነው። ግን ስንት ኃያል የእግዚአብሔር ሰዎች ነበሩ። ማለዳ ስለ አንዱ እየተናገርኩ ነበር። ስለ ሴንት ፓትሪክ በአምስተኛው ክፍለ ዘመን የነበረ ሰው ነው። በአምስተኛው ክፍለ ዘመን በ380ዎቹ አካባቢ ተወልዶ እስከ 460 አካባቢ የቆየ ታላቅ የእግዚአብሔር ሰው ነው። ጠዋት ተናግሬዋለሁ። 33 ሙታን ለዛውም ለብዙ ዓመት ተቀብረው የኖሩ ሙታንን ያስነሳ ሰው ነው። ክብር ለጌታ ይሁን። አንዳንድ ደግሞ ምልክቶችን ያደረገ ሰው ነው። ምልክቶች የእግዚአብሔር ክብር መገለጫዎች ናቸው። ጌታ ኢየሱስ ክርስቶስ በቃና ዘገሊላ የመጀመሪያውን ምልክት አደረገ፣ ክብሩንም በዛ ምን አደረገ ይላል? ገለጠ። የመጀመሪያውን ታምራት አደረገ፣ ክብሩን በዛ ገለጠ። እኔ በእውነት ጸሎቴ እስከ ዛሬ ሰው ያላየው ታምራት በሕይወታችሁ ካልሆነ ዛሬ ጸልያለሁ። እናንተ ክብሩ ምንድን ነው ለኢየሱስ ብትሉ የእግዚአብሔር ልጅ መሆኑ መገለጡ ነው። ከአባቱ ጋር ያለው relationship፣ የጠራቢ ልጅ ይሉት ስለነበር፣ ይሄ ከየት እንደመጣ አናቀውም ሲሉት ስለነበር በዛን ጊዜ እግዚአብሔር ከሱ ጋር ሆኖ ታምራት አደረገ።
በዛ ክብሩ ታወቀ። በአባቱ ዘንድ ያለውን አንድ ክብሩን አየን ይላል። ጌታ ስሙ የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጅ በአባቱ ዘንድ ያለውን ክብሩን ምን አደረግን አለ። በምንድን ነው ያዩት? በድንቅና በታምር። እናንተስ በእግዚአብሔር ዘንድ ክብር የላችሁም? ተቀባይነት አላገኛችሁም? አልተወደዳችሁም? አልተቀደሳችሁም? የእግዚአብሔር ልጅ አልሆናችሁም? የልጅነታችሁ ክብር መገለጥ ይሁን በጌታ በኢየሱስ። በዚያ ታምራት አደረገ፣ በዚያም ክብሩን ገለጠ። በቤታችሁ ታምራት አድርጉ በጌታ በኢየሱስ። ከጌታ ጋር ስለ ጌታ የተዋችሁት ነገር ካለ፣ ስለ ጌታ ስለ እምነታችሁ ብላችሁ የተገፋችሁት መገፋት ካለ ደግሞ በጌታ ምክንያት ክብር ይገለጣል። ድንቅና ታምር ያስፈልጋል። በዚህ ወር ይሁንላችሁ። እኔ እኮ አምኜ ነው የምናገረው። የሆነ ሰው ቅድም መታ እንደመሰከረችው እህት የሆነ ሰው መጥቶ ይመሰክራል ብዬ አምናለሁ። ለማያምነው ሰው ምልክት ያደርጋል ይሄ ሰው። በእናንተ እጆች ድንቅና ተአምር ይሆናል። ክብር ለስሙ ይሁን። ሃሌሉያ። አንድ ልጅ በአባቱ ዘንድ ያለውን ክብር የሆነውን ክብሩን አየን አለ። መቼ ነው ያዩት? ቃና ላይ ያዩት። መቼ ነው ያዩት? ተራራው ላይ ያዩት። መቼ ነው ያዩት? አልዓዛር ሲነሳ አዩት። ያንተና የኔም እምነት እንዲታይ እግዚአብሔር ይፈልጋል። ያንቺና የኔ እምነት እንዲታይ ጌታ ይፈልጋል። ኃጢአት ችግር ነው ካላችሁ ዛሬ ለታምራት ነው። ኃጢአት ችግር ነው ካላችሁ ኃጢአት ችግር መሆኑ በኢየሱስ ክርስቶስ ደም ምን ብሏል? አብቅቷል በሉ እስኪ። አይ ያመናችሁ አይመስልም። Still ችግር ነው እያላችሁ ነው። ኃጢአት ችግሬ መሆኑ በሉ እስኪ በኢየሱስ ክርስቶስ ደም አብቅቷል በሉ እስኪ። አሁን ችግር ካለ እኔ ጋር ነው ያለው። ያ ችግር ምንድን ነው? ያለማመን። እምነት ምንድን ነው? የእግዚአብሔርን ቃል ተቀብሎ act ማድረግ ነው። ምንም እምነት የሆነ ውስብስብ ሚስጥር አይደለም። በቃ ጌታ ኢየሱስ ክርስቶስ ከኃጢአት ነጽተሃል አለኝ፣ ነጽቻለሁ ማለት ነው። እምነት እኮ ነጽቻለሁ፣ አዎ ነጽቻለሁ። አልጋህን ተሸከምና ሂድ፣ ኦ እችላለሁ ማለት ነው ብሎ ብድግ አድርጎ ተሸክሞ መሄድ ማለት እኮ ነው። በእውነት በዚህ ወር በኢየሱስ ደም ካላችሁ እምነት የተነሳ የወደቀ ነገራችሁ ይነሳል። የሞተ ነገር አስነሳለሁ በሉ እስኪ። በእምነት እናገራለሁ፣ ይነሳል። ኃጢአት ችግር መሆኑ አብቅቷል በሉ እስኪ። እኔና እግዚአብሔር አንድ ሆነናል። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። ኃጢአት አሁን ግድግዳ አይደለም። ጆሮው ይሰማኛል፣ እጁ ተዘርግቶልኛል። በሚከተሉት ድንቅና ተአምራት ከኔ ጋር ሆኖ የቃል ኪዳን ልጁ መሆኔን የምሰብከው ወንጌል እውነት መሆኑን ይመሰክራል። ሃሌሉያ ሃሌሉያ! ስሙ ይባረክ። በእውነት ይሄ ቤት በታምራት መሙላት አለበት። ታምራት ይከተላቸዋል። ታምራት ይቀድማቸዋል። እግዚአብሔር ታምራት ማድረግ ይፈልጋል። በቃ ክብሩን መግለጥ ይፈልጋል። ኃይሉን መግለጥ፣ የአማልክት አምላክ መሆኑን፣ የጌቶች ጌታ መሆኑን፣ ደግሞም ብቸኛ አምላክ መሆኑን። ተቀመጡ። ጌታ ይባርካችሁ። ጌታ ታምራት ማድረግ ይፈልጋል። ምልክት ማድረግ ይፈልጋል። ቅድም የጀመርኩላችሁ ምልክት ምንድን ነው? በዚህ በካቶሊክ ቤተክርስቲያን ውስጥ ቄሱ ወይም ካህኑ፣ ያው እኛ አሁን ብዙ ነን ጀምረን ነበር እንደዚህ መስጠት፣ ያው እንደ ካቶሊክ ሳይሆን እምነት ስለሚያሳድር ነው። እና እነሱ ያው በእጅ ነው የሚሰጡት ለሁሉም ምዕመን ማለት ነው። በሚሰጡበት ጊዜ በነገራችን ላይ ያው የካቶሊክ ድካሙ ምኑም እንዳለ ሆኖ ፕሮቴስታንቱም ያው ነው። በነገራችን ላይ ሁሉም ያው ነው ሆኖ በዛው ልክ ደግሞ አስደናቂ አስደናቂ ሀብት አለ እነሱ ጋር።
ያው ሁልጊዜ ከዛ የወጣ ያንቋሽሻል። አሁን እኛም ከኦርቶዶክስ ስንወጣ ኦርቶዶክስን፣ ከካቶሊክ የወጡት ደግሞ ካቶሊክን ይነቅፋሉ። ግን መንቀፍ ሳይሆን የሚገባን የቤተ ክርስቲያን ስርና መሰረት ናቸው እነዚህ፣ ለብዙ እንግዲህ ለ2000 ዓመት የቀጠሉ ማለት ነው። እሱ መንቀፍ መጥላት ሳይሆን የሚገባን አበጥረን ለይተን ማውጣት ነው የሚገባን። ከዛ ውስጥ የከበረውን መለየት ካልከበረው ማለት ነው። ደግሞ ብዙ የከበረ ነገር አለ። ለምሳሌ በእነሱ አካባቢ የሚደረገው ድንቅና ታምር፣ አንደኛ ያምናሉ በድንቅና በታምር፣ ይጠባበቃሉ፣ ይፈልጋሉ። ለዛ የሚኖሩ ሰዎች አሏቸው። የሚገርማችሁ ነገር አሁን ፔድሮ የሚባል ሰው በቅርብ የነበረ፣ ከውትድርና ይመስለኛል የመጣው፣ የእሱን አገልግሎት እስካሁን ይታወቃል። እስካሁን ድረስ holy water ተብሎ ይሰጣል። እዛ ስንት ሰው ነው ክራንቹን እየጣለ የሚሄደው? ስንት ሰው ነው ከካንሰር? ሰውየው አሁን የለም። እሱ በነበረበት ጊዜ ከማንኛውም በሽታ ሁሉ ሰዎች ይፈወሱ ነበር። ከማንኛውም በሽታ። እና አሁን saint ተብሏል። እሱ አሁን ጌታ የተጠቀመባቸውን ሰዎች ካቶሊክ ቤተክርስቲያን እና godly አሉ፣ መለኪያዎች፣ መስፈርቶች አሉ። እነዛን መስፈርቶች ያሟላ ሰው ቅዱስ የሚባል የተለየ። እኛ በእርግጥ በክርስቶስ ኢየሱስ ሁላችንም ቅዱሳን ሆነናል አደለ? በቆሮንቶስ ላሉ ቅዱሳን ይላል፣ ለሁሉም ማለት ነው። ግን ደግሞ ከነሱ መካከል የተለየ አድርገው ለመቁጠር እንደዛ አይነት ይሰጣሉ። ቀናቸው ይታሰባል። ሌላው ሌላው doctrine ኣቸው እንዳለ ሆኖ ግን በጣም ብዙ ድንቅ ታምር አለ ወገኖች፣ በጣም በጣም ብዙ፣ በጣም ብዙ ድንቅ ታምር፣ ልትክዱት የማትችሉት ነገር በሳይንስ ወስዶ ያስመረምራሉ። ብዙውን ነገር የተደረገን ታምር፣ ሰውነታቸው የማይፈርስ የጌታን ስጋና ደም በየቀኑ ሲወስዱ ኖረው ኖረው መጨረሻ ላይ ወደ ጌታ ሲሄዱ አካላቸው የማይፈርሱ ሰዎች ብዙ አሉ። በጣም ብዙ አሉ። ዩቲዩብ ላይ ገብታችሁ ብታዩ ታገኙታላችሁ። ብዙ አሉ። ጋዜጠኞች ሂደው የጎበኟቸው በጣም ስጋቸው እንደዚሁ እንደሆነ፣ ትኩስ እንደሆነ ለብዙ ዓመታት የቆዩ ማለት ነው። ብዙ ታምር አለ በጌታ ስጋና ደም የሚደረግ። አሁን በቅርብ ግን የሆነና የተመረመረው ምንድን ነው? ሁለቴ ስለናገረው እንትን ይለኛል። እንዳልኩት ካህኑ በሚሰጥ ጊዜ የጌታን ስጋና ደም አንዳንድ ጊዜ ይወድቃል። ያ ግን እንዴት እንደወደቀ አላወቁም። ሲወድቅ ምንድን ነው የማደርገው አለ፣ ይናገራል። እሱ ቪዲዮ አለ። የወደቀውን አንስቼ ያው ለሌላ ሰው ስለማልሰጠው ስለማልጥለውም ቅዱስ ስለሆነ እኔ ነኝ የምበላው አለ። አንድ ቀን ግን በዚህ በጌታ እራት ዝግጅት ላይ የምታግዛቸው እናት ትልቅ ሴት ነች። እሷ ሌላ ቦታ ላይ ወድቋል አየሁኝ ብላ ጠራችውና ካህኑ ሄዶ አየው፣ አነሳው። እንዳይበላው የወደቀበት ቦታ አልተመቸውም ለሱ፣ ብቻ አስቀመጥኩት አለ። ጥግ ላይ ከመድረኩ ራቅ ብሎ ጥሩ ቦታ ላይ አስቀመጥኩት አለ። ሴትዮዋ ደግሞ እንዴት እንደዚህ ሆኖ ብቻ ይቀመጣል ብላ ዕቃ አመጣች እና እዛው ሟምቶ እዛው ከውሃው ጋር ሆኖ ይኑር ብዬ አሰብኩና መጣሁ፣ ውሃ ውስጥ አረኩት፣ እዛ አስቀመጥኩት ትላለች። ከዛ በማግስቱ ሲመጡ ያ ውሃ ግማሹ ደም ሆኗል። በሚቀጥለው ቀን ደግሞ ሲመጡ ሙሉ ውሃ ደም ሆኗል። ከዛ ሲያዩት ህብስቱ ሌላ ነገር መስሏል እና በጣም ግራ ገባቸው። በአግባቡ አሽገው ወደ ታወቀ pathology ስራ ወደሚሰራበት፣ ሰውየው ያን የመረመረው ሰውዬ በጣም የታወቀ pathologist ነው። የዩኒቨርሲቲ ውስጥ ፕሮፌሰር ነው። እሱ ወዳለበት ተላከ እና አልተነገረውም። እንደዚህ እንደዚህ ተደርጎ ነው አልተባለም። ልክ ማንኛውም የ pathology sample እንደሚሄደው ነው የሄደለት እና ሲመረመር ግን እዛ ቆመው ቪዲዮ እየቀረጹ ይጠይቁታል። ምንድን ነው እያየህ ያለኸው ይሉታል። እና ቀስ እያለ እያየው እያየው ሲመጣ ይሄ ከልብ የተቆረጠ tissue ነው ይላል። የልብ tissue ነው። የልብ tissue መሆኑ የሚታወቀው እንዲህ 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 ነው ይላል። እዛ ይቀጥልና ከልብም ደግሞ የዚህ part ነው፣ የዚህ ክፍል ነው። የዚህ ክፍል ልብ ክፍል እንዲህና እንዲህ እንዲህ አይነት tissue እንዲህ እንዲህ አይነት ባህሪ ያለው ይሄ tissue እንደዚህ አይነት ነው ይላል። ከዛ በኋላ tissue እንዴት ደግሞ እንደወጣ በጣም pathology እንደዚህ መሆኑን አላቅም። ልክ እንደ Forensic ምርመራ እንደሚባለው ነው። እና ይሄ tissue፣ ይሄ ልብ የወጣው ደግሞ በጣም ተመትቶ ከደማ ሰው ነው የወጣው ይላል። በጣም ተመትቶ ከደማ ሰው ነው የመጣው። ስትሮክ ሲመታው እንዲህ ነው የሚሆነው። ይሄ ግን ስትሮክ ብቻ አይመስልም። ምክንያቱም ይሄ ከውጭም ሲመታ የሚሆን ነው ይላል። የውጭ ምት ነው። እንዲህ አይነት እዚህ ቦታ ላይ ያገኘ ሰው ወዲያው ያርፋል። በጣም ከቆየ 3 ቀን ነው የሚቆየው። እና ያ የተመታው ክፍል ወደ ሁሉም የሰውነት ክፍል ልብ ደምን ፓምፕ የሚያደርግበት ክፍል ነው። እኔ አሁን የሳይንሱን ቃል ስላላወቅኩት ነው፣ ሰውየው ይናገራል። ፓምፕ የሚያደርግበት ዋና ክፍል ነው። እሱ ነው የተመታው ይላል። እሱን ዝም ብላችሁ ሐኪሙ በማይክሮስኮፕ እያየ ነው የሚያወራው፣ እያየ ነው የሚያወራው። እያየ የሚያወራውን ነገር ስትሰሙ መቋቋም ያቅታችኋል። ጌታ ምንድን ነው እዚህ ላይ ዕብራውያን ላይ የሚናገረው? በድንቅና በልዩ ልዩ ታምራቶች ምልክቶች መሰከረለት ይላል። ጌታ እየመሰከረ ነው። ጌታ እየመሰከረ ነው። እኛ እንኳን ዝም ብንል እሱ ይመሰክራል። ግን ምን ያህል ድንቅና ታምር ማድረግ ጌታ ይፈልጋል? ምን ያህል ይፈልጋል? እኛ ትልቁ የታምራት አድራጊ ኃይል እኛ ጋር አለ። መገለጡ እኛ ጋር አለ። የኢየሱስ ክርስቶስ ክቡር ደም ኃይል ተገልጦልናል። ግን በዚህ ወር መዘጋጀት ያለብን የኢየሱስ ክርስቶስ ደም ሕያው ስለሆነ በቃ እግዚአብሔር ያን ነው ማሳየት የሚፈልገው። ትኩስ አሁን ተቆርጦ እንደመጣ ይሄን ያህል የዛሬ 2000 ዓመት ግን አካላዊ ነው። እግዚአብሔር በዛ ታምራት ራሱን መሰከረ። እኔና እናንተ ግን ከዚህ በላይ ምስክር ሆነን ልንወጣ በታምራት በእኛ ሊገለጥ ይፈልጋል። ዛሬ መልእክቴና ጥያቄ ሁላችን ዝግጁ ነን ወይ? እንደዚህ ላለ ነገር ዝግጁ ነን ወይ? ጌታ በድንቅና በታምራት አብሮን እንዲሄድ ዝግጁ ነን ወይ? በቤተ ክርስቲያን በኃይል እንዲገለጥ ዝግጁ ነን ወይ? በቤታችሁስ እንዲገለጥ ዝግጁ ናችሁ ወይ? የምታመልኩት አምላክ የታምራት አምላክ ነው ወይ? ቅድም ምን ብያለሁ? በእግዚአብሔር ማመን በታምራት ማመን ነው። በእግዚአብሔር እያመንክ በታምራት ማታምን ከሆነ በእግዚአብሔር እያመንክ አይደለም። እግዚአብሔር ራሱ ታምር ነው። ሰው በእግዚአብሔር አምኖ በታምራት አለማመን አይችልም። ታምራትና እግዚአብሔር አይለያዩም፣ አይለያዩም። ሃሌሉያ። ተነስተን እንጸልያለን። መጸለይ መጸለይ አምሮኝ ነበር፣ ግን የጌታ እራት ቀን ነው። ስለዚህ በእምነት ጸልዩ። ጌታ ስሙ ይባረክ። በመንፈስ ቅዱስ ኃይል ጌታ አብሯችሁ ይመሰክራል። ኃጢአት ችግር መሆኑ ማብቃቱን እግዚአብሔር እናንተን እንደማራችሁ ምልክት ያሳያችኋል። ድውያን ይፈወሳሉ፣ የታሰሩ ይፈታሉ፣ የተጋዙ አርነት ይወጣሉ፣ በጨለማ ላሉ ብርሃን ይሆናል። ሃሌሉያ ሃሌሉያ፣ ስሙ ይባረክ። እንደዚህ ነው የምትጸልዩት። ሃሌሉያ ሃሌሉያ፣ ስም ይባረክ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን። ሃሌሉያ ሃሌሉያ። በልዩ ልዩ ድንቆች ታምራቶች መንፈስ ቅዱስን በማደል አብሮ መሰከረለት ተብሎ እንደተጻፈ በዚህ ወር አብረህ ስለምትመሰክር እናመሰግንሃለን። የጥል ግድግዳ ፈርሷል። በአንተና በእኛ መካከል ያለው መጋረጃ ተቀደዋል። ጸሎታችን ይሰማል፣ ይደመጣል። የታምራት አምላክ በእኛ መካከል ታምራት ታደርጋለህ። ስምህ ለዘላለም ይባረክ። ልባችሁን እየከፈታችሁ ጸልዩ። ልባችሁን እየከፈታችሁ እያመናችሁ ጸልዩ። ከሆነ በኋላ ለማመን አትሞክሩ። አሁን እመኑ። እምነት ሳይታይ ነው የሚሆነው። አሁን እመኑ፣ አሁን እመኑ። ሃሌሉያ።
እኔ ኃጢአተኛ ነኝ አትበሉ። የልጁ የኢየሱስ ደም ከኃጢአት አንጽቷችኋል። ትልቁ ኃይሉ የደሙ ኃይል የቸከውን ኃጢአታችን ማስወገድ መቻሉ ነው። የቸከ ኃጢአት ተወግዷል። ሃሌሉያ ሃሌሉያ። ዲያብሎስ መሳሪያ አድርጎ የሚጠቀመው የኃጢአት ኃይል ተሰብሯል። የኃጢአት ኃይል ተሰብሯል። ከኛ ጋር አስተሳስሮ የሚገዛበት ጉልበቱ፣ መውጊያው የኃጢአት ጉልበት ተሰብሯል። የሞት ኃይል ኃጢአት ነው። የኃጢአት ጉልበት ደግሞ ሕግ ነው ይላል የእግዚአብሔር ቃል። ያ ኃይል ተሰብሯል። የኢየሱስ ደም ልዩ ነገር ይኸውላችሁ፣ አንድ ሰው ከሚፈወሰው በላይ የኢየሱስ ክርስቶስ ትልቁ ኃይል የተገለጠው የኔንና የእናንተን ኃጢአት በማስወገድ ነው። እሱ የችግራችን ሁሉ ስር። እስኪ ጎናችሁ ያለውን ሰው የችግር ስር ተመቷል በሉት፣ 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 ወደ ቀኝ ወደ ግራ የችግር ስር ተመቷል በሉት። እግዚአብሔር የችግርህን ስር መጥቶታል በሉት። ይሄን ካመንክ ሌላው ነገር አሁን ይደርቃል በሉት። ተነጋገሩ። በሽታ አሁን ይደርቃል። ቫይረስ አሁን ይደርቃል። ካንሰር አሁን ይደርቃል። ስሩ ተመቷል በሉት። በሉ ተነጋገሩ። ስሩ ተመቷል። ሄደ በኢየሱስ ስም ስትል ካንሰር ይደርቃል። ቫይረስ ይወገዳል። ሃሌሉያ! የችግር ስር መሰረት ተመቷል። የችግር ስሩ ተመቷል። የሚደፍር ሰው አለ? ነፃ ነኝ ብሎ መንቀሳቀስ የሚችል ሰው? የችግሬ ስር ተነቅሏል በሉ እስኪ። ሃሌሉያ ሃሌሉያ ሃሌሉያ። የድንቅና የታምራት ኃይል ዛሬ ያገኛችሁ በጌታ በኢየሱስ ስም። ድንቅና ታምራት የምታደርጉበት የእግዚአብሔር ኃይል ዛሬ ያገኛችሁ በጌታ በኢየሱስ ስም። ከችግራችሁ ጋር እኔ ዛሬ ጉዳይ የለኝም፣ ከእናንተ ጋር ነው። በጌታ በኢየሱስ ስም ያ ኃይል ያገኛችሁ። እመኑና መቆሚያ ያድርጉለት ለችግራችሁ። ኃጢአታችሁ ተሰርየዋል ወይ? መተላለፋችሁ ተደምስሷል ወይ? በእናንተና በእግዚአብሔር መካከል ያለው የጥል ግድግዳ ፈርሷል ወይ? ጸሎታችሁ ዛሬ ይሰማል ወይ? የእግዚአብሔር እጅስ ይዘረጋላችኋል ወይ? ዛሬ እርግጠኞች ናችሁ ወይ? ዛሬ የዚህ ሁሉ ምስጢር የኢየሱስ ክርስቶስ ደም ነው። በኢየሱስ ደም ዛሬ ታምራት ይለቀቅላችሁ፣ ድንቅ ይለቀቅላችሁ፣ ኃይል ይለቀቅላችሁ፣ ጸጋ ይለቀቅላችሁ፣ ክብር ይለቀቅላችሁ። በጌታ በኢየሱስ ስም ይለቀቅላችሁ። ይህ መንፈስ ቅዱስ የሚንቀሳቀስበት ሰዓት ነው። ለራሳችሁ ጸልዩ። የታምራትና የድንቅ ኃይል ያገኛቸዋል። ልዩ ጸጋ፣ ኢየሱስ ክርስቶስን በክብሩ የመግለጥ ጸጋ፣ ኢየሱስ ክርስቶስን በኃይሉ የመግለጥ ጸጋ፣ ኢየሱስ ክርስቶስን በጥበቡ የመግለጥ ጸጋ፣ ኢየሱስ ክርስቶስን በርኅራኄው የመግለጥ ጸጋ አሁን ተቀበሉ በጌታ በኢየሱስ ስም። ተቀበሉ አሁን በጌታ በኢየሱስ ስም። ተቀበሉ አሁን በጌታ በኢየሱስ ስም። እባካችሁ እኔ አማኞች ሆናችሁ 10 ጊዜ ወገባችሁን አትያዙ። እናንተ ከዛ በሽታ በላይ ናችሁ። ሁልጊዜ በሽታን ጥያቄ አታድርጉ። ይሄን የመሰለ ወንጌል እየሰማችሁ በሽታን ጥያቄ አታድርጉ። ችግርን ጥያቄ አታድርጉ። የሆነ ትንሽ ነገር ይዛችሁ በእግዚአብሔር ፊት አትቆሙ።
እግዚአብሔር ከእናንተ ጋር ሆኖ ድንቅና ታምር ማድረግ ይፈልጋል። የሞተ ማስነሳት ይፈልጋል። የታሰረ መፍታት ይፈልጋል። የተጋዘን አርነት ማውጣት ይፈልጋል። አሁን ካለ ከትንሽ ነገራችሁ ጋር አትሁኑ። ከዛ ውጡ፣ ወደ ላይ ውጡ በጌታ በኢየሱስ ስም። የእግዚአብሔር ክብር ያገኛችሁ በጌታ በኢየሱስ ስም። የእግዚአብሔር ክብር ያገኛችሁ በጌታ በኢየሱስ ስም። ክብሩ ያገኛችሁ በጌታ በኢየሱስ ስም። ኃይሉ ያገኛችሁ በጌታ በኢየሱስ ስም። ማለዳ እየተናገርኩ ነበር። አንድ እሪያ ጠባቂ፣ አሳማ ጠባቂ የሆነ ለባርነት የተሻጠን ሰው ጌታ በምድረ በዳ ተገናኘው። ያን ሰው ጌታ አስነሳው። 33 ሰዎችን ከሙታን አስነሳ። እባቦችን አየርላንድ ከምትባል ምድር አጠፋ። የጌታን የኢየሱስ ክርስቶስን ክብር ለአሕዛብ፣ ለጠንቋዮች፣ ለሟርተኞች፣ ለአስማተኞች ገለጠ። የእናንተ ጌታ የታምራት ጌታ ነው። እኔ በጣም የሚገርመኝ እንዲህ ታምራት ሲባል በጣም ትወርዳላችሁ። ወርዳችሁ የሆነ በቃ የሆነ ወገባችሁ እግራችሁን ነው የምታስቡት። እግዚአብሔር የሚያስበው ግን ከእናንተ ጋር ሆኖ የሚሰራውን ድንቅ ነው። ዛሬ ይህን ስጋና ደም በምትካፈሉ ጊዜ የምታምኑ ከሆነ ነግራችኋለሁ፣ የማትቆጣጠሩት የእግዚአብሔር ኃይል ያገኛችኋል። ልትቆጣጠሩት የማትችሉት የጌታ ኃይል ዛሬ ያገኛችኋል። Father፣ እናመሰግንሃለን። ዛሬ ይህን ስጋና ደም የሚካፈሉ ሁሉ ሰውነታቸው ሊሸከመው የማይችለው የትንሣኤ ኃይል በሰውነታቸው ላይ ይምጣ። ነፍሳቸውን ለሌላ ክብር የሚያነቃ ኃይል በጌታ በኢየሱስ ስም በላያቸው ላይ ይምጣ። አባት ሆይ ጸልያለሁ። ይሄን ከወሰዱ በኋላ በውስጣቸው ባዕድ ነገር ቢኖር ምኝታቸው ላይ እያሉም ቢሆን ይውጣ። ተኝተው ምኝታቸው ነቅተው ሲያዩት አንድ ነገር ወድቆ ያገኙ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። መንገድ ላይ ቢሆን ይውደቅ በጌታ በኢየሱስ ስም። አሁን እዚህ ስፍራ ቢሆን ይውጣ በጌታ በኢየሱስ ስም። አብ ያልተከለው፣ ዲያብሎስ የተከለው፣ ሟርተኛ የተከለው፣ አጋንንት የተከለው የጨለማ አሰራር ከልጅ ከኢየሱስ ክርስቶስ ክቡር ደም የተነሳ ከሰውነታቸው ላይ መውጣት ይጀምር። ከቤታቸው ላይ መውጣት ይጀምር። የተቀበረ ነገር ቢኖር መገለጥ ይጀምር በጌታ በኢየሱስ ስም። ቤታቸው ውስጥ የተደበቀ ነገር፣ ሰውነታቸው ላይ የተቀበረ ነገር ይሄን በወሰዱ ጊዜ መቃጠል ይጀምር በጌታ በኢየሱስ ስም። መንፈስ ቅዱስ ለኃይል አሳልፌ ሰጠው። መንፈስ ቅዱስ ለኃይል አሳልፌ ሰጠው። ኢየሱስን በሥጋውና በደሙ አክብረው። በጌታ በኢየሱስ ስም። ሃሌሉያ። ስሙ ይባረክ። ጌታ ኢየሱስ እንካችሁ ይህ ስለ እናንተ የሚቆረሰው ሥጋዬ ምሳሌ ነው አላለም። እንካችሁ ሥጋዬ ነው ነው ያለው። Higher Life ላይ ስለ representation፣ substitution እና identification law እየተማርን ነበር። መንፈሳዊ ዓለም ሕግ አለው። ጌታ ኢየሱስ እንጀራን አነሳና እየቆረሰ ልክ ሰውነቱ ሲቆረስ እየታየው ይህ ስለ እናንተ የሚቆረስ ስጋዬ ነው፣ ለሚቆረሰው ስጋዬ ምሳሌ ነው አላለም። ለሚቆረሰው ስጋዬ symbol ነው አላለም።
ስጋዬ ነው ነው ያለው። እሱ ሲሰቀል እናንተ ተሰቅላችኋል ነው የተባለው። በእናንተ ምሳሌ ተሰቀለ አይልም መጽሐፍ ቅዱስ። መንፈሳዊ ሕግ ነው። ይህ ስለ እናንተ ኃጢአት የሚፈስ የአዲስ ኪዳን ደሜ ነው ነው ያለው። ይህ ደሜ ልክ እንደዚህ ይፈሳል አላለም። እንደዛ አላለም። እንደዛ አልተጻፈም። እንደዛ አናነበውም። የተጻፈው ይህ ስለ እናንተ የሚፈስ ደሜ ነው ነው ያለው። እኛም ስንወስደው ይህ ስለ ኃጢአቴ የፈሰሰ ደም ነው፣ ይህ ስለ እኔ የተቆረሰ ስጋ ነው። እሱ ያለውን ብለን ነው የምንወስደው። እኛ ማንን የምናሻሽለው? እንዴት ሆኖ ሆነ ማለትስ ምንችል እኛ ማንን ነው አለ ነው ብለን እንወስዳለን። መንፈስ ቅዱስ ደግሞ በኃይል ያስረግጠልናል። ዛሬ ይህን ስትካፈሉ ራሱ ይንካችሁ። እኔ እንደዚህና እንደዚህ ይሁን አልልም። ራሱ ግን በጌታ በኢየሱስ ስም ይንካችሁ። ሃሌሉያ። ጸልዩ። ዛሬ ራሱ ስለ ልጁ ስለ ኢየሱስ ክርስቶስ ያስረግጠላችሁ። Father እናመሰግንሃለን። ቅድም የመሰከረችው እህት ጥሩ ትምህርት ነው። ፓስተር ሩት እየዞረች እየጸለየች እያለ እሷን በባረክበት በረከት ባርከኝ አልኩ አለች። ሄዳ ልጅ በዛኑ ቀን ፍሬ ያገኘዋለች። በዛኑ ቀን። አሁን ለዚህ ነው ኃጢአት ችግር መሆኑ አብቅቷል። ያመናችሁ ሰዓት ይሆንላችኋል። ኃጢአት ችግር መሆኑ አብቅቷል። ኢየሱስ ክርስቶስ መፍትሄ ሰጥቶታል። ያመን ቀን ጌታ ስሙ ይባረክ። ሃሌሉያ፣ ስሙ ይባረክ። እና ቶማስ ይችል ላንተ ልስጥህ። ቶማስ አወዳደቁ አደገኛ ስለሆነ ኤርሚ አድ ነው ከኔ ጋር እንዲያገለግሉ የፈለኳቸው ሰዎች አሉ። ከበረቱ ማለት ነው። ማገልገል መሰጠት ይጠይቃል። ጌታ ጥሪ ወደ ሕይወታቸው ሲያመጣ አንዳንዱ አባቴን ልቅበር ይላል፣ አንዳንዱ እናቴን ልቅበር ይላል። ልቅበር ማይል ሰው ካለ እዚህ ቤት ይጠራዋል ጌታ ብዬ አምናለሁ። ጠርቶት ልቅበር ሊል ይችላል፣ ግን የጠራው ሰው ካለ ጌታ ስሙ ይባረክ። ህብስቱን በኋላ ትወስዳለህ። አፍህን ክፈት። ጌታ በኢየሱስ ክርስቶስ ስም። ክብር ለስሙ ይሁን። እኔ የማምነው መንፈስ ቅዱስ ራሱን በሚገልጥ ጊዜ አንድ ሰው ቅድም የጠቀሰችው ሰዓቶች ላይ እዚህ እሁድ ሙሉ ቀን በምንጸልይ ጊዜ ሰዎች ከዚህ ጉባኤ መውጣት ያቅታቸው ነበር። በቃ ተቀምጠው ከወንበራቸው መነሳት ያቅታቸዋል። እግራቸው ደንዝዞ እጃቸው ደንዝዞ መራመድ ያቅታቸዋል። I think ያ ቀን እየመጣ ነው እንደገና። ያ ቀን እየመጣ ነው። ክብር ለስሙ ይሁን። ሃሌሉያ፣ ስሙ ይባረክ። አግዛት፣ ተዋት። አይ አግዛት። ክብር ለስሙ ይሁን። ጸልዩ፣ ጸልዩ፣ ጸልዩ። እየጸለይን ነው፣ እየጸለይን ነው። ጊዜ ስላለን እንጸልያለን። ጊዜ አለን። የት ትሄዳላችሁ?
ክብር ለስሙ ይሁን። ጸልዩ። ይሄው already ጀምሯል መንፈስ ቅዱስ እያንዳንዱን ሰው እጁን እግሩን ተመልከቱ። እስችን እህት ያ ክብር ያገኛችሁ በኢየሱስ ስም። ጎበዝ brother፣ እርዳት እንደስ ያ ክብር ያገኛችሁ በጌታ በኢየሱስ ስም። ያ ክብር ያገኛችሁ፣ ያ ክብር ያገኛችሁ። ክብር ለስሙ ይሁን። ዝግጁ ናችሁ? ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? መቼም እቺ እህት በጤናዋ እንደዚህ ለብሳ አትመጣም። የሆነ ወይ በሽታ እኔ አሁን ተገልጦልኝ አይደለም እላችሁ፣ ሰው የሆነ ሲሆን ነው እንደዚህ አይነት አለባበስ church ለብሰው የሚመጣው። እንጠይቃታለን። ይታያችኋል የለበሰችው እ አይታያችሁም? ቱታ ነው የለበሰችው። ተደብራችሁ መታችሁ በጸሎት ቤት አስደስቶ ይሸኛቸዋል። Depress ሆናችሁ መታችሁ፣ ጌታ ግን በጸሎት ቤት ያስደስታቸዋል። እኔ አልነካዋትም፣ ከኋላዋ ነው የነበርኩት። እሷ ከፊት ነች፣ ግን የሆነ ክብር አግኝቷታል። ይሄ እኮ ነው ማቅ ማለት፣ ይሄ ነው ራሱ። ይሄ እኮ ማቅ ነው ሳይታወቅ ማቄን ቀድሃል እያልን እንዘምራለን አይደል? ይሄ ማቅ ነው ራሱ። በሰንበቱ እንደዚህ ሆናችሁ የምትመጡት የሆነ ነገር ስትሆኑ ነው። ግን touch ስናደርግ እኛ ራሳችን በመንፈስ መሆን አለብን። Touch በጣም powerful ነው። የጌታ ኃይል እየተንቀሳቀሰ ነው በየቦታው። የድንቅና የታምራትን ኃይል ተቀበሉ በጌታ በኢየሱስ ስም። እንዴት ደግሞ እንደምትወስዱ አላቅም። እኔ እየተሰማኝ ያለው የጌታ ሕልውና፣ ጌታ ስሙ ይባረክ። ሰላም ነሽ እህቴ? ማነው ስምሽ?
ጽጌረዳ።
ጥያቄሽ ምንድን ነው?
እንትን ያልበኛል በጣም፣ ከእንቅልፌ ስነሳ ጭንቅ ይለኛል።
አለባበስሽ ያስታውቃል ያልክሽ ለዛ አንተ ነሽ። በጸሎት ቤቴ ደስ አሰኛቸዋለሁ ይላል የእግዚአብሔር ቃል። ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ልቀቅና ሂድ፣ ውጣ በኢየሱስ ስም፣ ልቀቃት። የጭንቀት መንፈስ፣ የሞት መንፈስ በል ልትባረር ነው ዛሬ የመጣኸው ወደዚህ፣ መጨረሻ ነው። ቀጥሉት። አሁን ይህን ብርሃን መቋቋም አትችልም። ይህን ኃይል መቋቋም አትችልም። በል የመጨረሻ ልቃት ሂድ አሁን። ቀጥል፣ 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 ቀጥል። ሂድ አሁን በኢየሱስ ስም ሂድ፣ በኢየሱስ ስም ስልጣን፣ በኢየሱስ ስም። ይሄ ጌታ ኃይል ነው። ተነሽ እህቴ፣ ነፃ ነሽ። ጌታ ስሙ ይባረክ። ነፃ ነሽ። በጌታ በኢየሱስ ስም ይሄን ደም እሰጥሻለሁ።
ፈውስሽ ከዚህ ደም የተነሳ የጸና ይሁን። አለባበሷን እዩት። ጠዋት ስነሳ ገና ይጨንቀኛል አለች። ስለዚህ ያው የጨነቀው ሰው ነው እንደዚህ church እንደዚህ ነው የሚመጣው። ጌታ ደግሞ ሊያሳርፈን መጥቷል። ጸልዩ፣ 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 ጸልዩ። Father ስም ብሩክ ይሁን። ጸልዩ፣ ጸልዩ። እንደዚች እህት ጌታ ያገኛቸዋል። ክብር ለጌታ ይሁን። ይህ የጌታ ኃይል ነው የሚንቀሳቀሰው። ስሙ ይባረክ። አምጣት ወደዚህ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም አርነቷን አወጅኩ። ነፃነቷን በኢየሱስ ስም ዛሬ ለቃት ሂድ። የጨለማ ቀንበር ሂድ አሁን በኢየሱስ ስም ውጣ፣ አሁን ውጣ በኢየሱስ ስም። Father አመሰግንሃለሁ በኢየሱስ ስም። ተነሽ። ክብር ለጌታ ይሁን። ነይ እህቴ፣ ደስ አለሽ?
በጣም ደስ ብሎኛል።
ነይ ወደዚህ። በጌታ በኢየሱስ ስም የችግርሽ ስር ተመቷል። ስተኛ። ወደዚህ አምጡት። አይመችም እሱ ቦታ። አምጡት ወደዚህ፣ አውጡት ወደዚህ። እስኪ ጌታ ከኔ ጋር ይራመዳል በሉ እስኪ። ጌታ ከኔ ጋር ይሄዳል። ጌታ ከኔ ጋር ይሰራል። ስትራመዱ ይራመዳል። ከዚህ ቀን ጀምሮ ኃጢአት ችግር መሆኑ አብቅቷል በኢየሱስ ደም። ብቻችሁን አትወጡም፣ ብቻችሁን አትገቡም። የጌታ መንፈስ ከእናንተ ጋር ይወጣል፣ ከእናንተ ጋር ይገባል። ክብር ከእናንተ ጋር ይወጣል፣ ክብር ከእናንተ ጋር ይገባል። ምንድነህ አንተስ? ምንድነህ? ምንድነህ? ተረጋጋ። ምንድነህ? እ ድግምት። ምን ልታደርግ ገባህ እሷ ጋር? እ ልትገላት። በምንድን ነው የተላከው? ማን? በምግብ። ምን ያህል ጊዜ ሆነ ከእሷ ጋር?
10 ዓመት።
10 ዓመት። ስንት ናችሁ?
ብዙ ነን።
ስንት ናችሁ? እ እ ተቆጥሮ የማያልቅ። ይሄን 10 ዓመት ምን አድርጋችኋል በእሷ ህይወት?
ብዙ አንከራተናታል።
እንዳትማር አድርጋችኋታል። አንከራተታችኋታል።
አትማርም ጭራሽ።
ጤንነቷስ?
ጉሮሮዋን አንቄ ልገላት።
ልትገላት። ሌሊት ትመጣለህ። ምን ታደርጋለህ?
አስፈራራታለሁ።
ምን ሆነህ ነው የምትመጣው ሌሊት?
ላንቃት ነው።
እ
የተረገመች፣ የተረገመች ናት። እገላታለሁ። አለቃትም፣ እገላታለሁ።
ቀንህ አብቅቷል። ሰዓትህ አብቅቷል። በጌታ በኢየሱስ ስም ነፃ ሁኚ። በኢየሱስ ስም ነፃ ሁኚ። ከዚህ ድግምት መንፈስ በጌታ በኢየሱስ ስም አርነት አወጣሁሽ። በኢየሱስ ስም ለቀህ ሂድ አሁን። የመጨረሻ ሂድ አሁን።
የመጨረሻ ሂድ፣ በኢየሱስ ስም ሂድ። የመጨረሻ በኢየሱስ ስም ነፃ ሁኚ። በኢየሱስ ስም፣ በኢየሱስ ስም። Father ስም የተባረከ ይሁን። ስለዚች ነፃነት እናመሰግንሃለን። በጌታ በኢየሱስ ስም ነፃነትሽን አወጅኩ። ነፃ ሁኚ በጌታ በኢየሱስ ስም፣ በኢየሱስ ስም ተነሽ። ጌታ ይመስገን። አይዞሽ፣ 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 አይዞሽ እህቴ፣ አይዞሽ፣ አይዞሽ። ነይ፣ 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 አትፈሪ፣ ነይ፣ አትፍሪ፣ ነይ ወደዚህ። አይዞሽ፣ አይዞሽ፣ ነይ። በጌታ ነሽ? በጌታ ነሽ? ጌታን አልተቀበልሽም? እንዴት መጣሽ ወደዚህ? ከማን ጋር ነው የመጣሽው?
አለች እህቴ።
እህቷ ነይ እስኪ ወደዚህ። አይዞሽ፣ አትደንግጭ፣ በቃ ተረጋጊ። እሺ፣ አይዞሽ፣ ተረጋጊ።
ልታደርጉኝ ነው?
እ? ምን አለች? ምንም አላረግንሽም። ተደግሞብሽ ነበር፣ ድግምቱ ከአንቺ ሄዷል። ነፃ ወጥተሻል። አይዞሽ፣ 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 ምንም አላረግንሽም።
አትቅረበኝ።
እሺ፣ ስምሽ ማን ነው? ስምሽ ማን ነው? እ? ብርሃኔ። አይዞሽ፣ በቃ አሁን አንቺ ነሽ እኮ። እሺ፣ አጋንንቱ ወጥቷል። እሺ፣ በቃ ቁጭ በይ፣ ተረጋጊ። አይዞሽ። ወንበር ስጧት። ደንግጣለች። አይዞሽ፣ ነፃ ነሽ። እሺ።
ግን ያስፈራራኛል።
እ?
ያስፈራራኛል።
መቼ?
እገልሻለሁ ብሎኛል።
እ?
ይገለኛል።
አሁን ነው? እሺ፣ እጅሽን ስጨኝ። ማን የመጣው? ማን ነው እሱ?
ያ ጥቁር ሰውዬ ነው፣ ይመጣል።
ይታይሻል አሁን?
አዎ፣ ይኸው፣ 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 ቢላውን ይዟል፣ ቢላውን ይዟል። አስጠላኝ።
እሺ ቆይ ላስጥልሽ። ስሚኝ ብርሃኔ፣ ላስጥልሽ። ቆይ እኔን ስትቀበይኝ አስጥልሻለሁ ማለት እኔን ሂድ አትበይኝ። ሰማሽ? ምን አይነት ሰው ነው? ምን አይነት ሰው ነው?
ጥቁር እጅግ እሳት ነው።
የኔ እጅ እሳት ነው? ምን ላድርግ?
በጣም እሳት ነው።
እሳት ነው። እሺ፣ እሱን ነው ግን የሚያቃጥለው። እሺ፣ አትፍሪ፣ አንቺን አይደለም። ይሄው፣ ይሄው።
ያቃጥላል።
እሺ፣ እሺ፣ ተረጋጊ። Okay፣ እኔ የምለውን ብትይ ይሄ ጥቁር ሰውዬ ሲሄድ ታየዋለሽ።
እሺ።
እንደዚህ በይ። አሁን ይታይሻል። አሁን ሰውየው እንደዚህ በይው፣ አንተ ሰው በይው፣
አንተ ሰው።
በኢየሱስ ስም በይ፣ በኢየሱስ ስም አሁን እንድትሄድ አዝዣለሁ።
በኢየሱስ ስም። አሁን እንድትሄድ አዝዣለሁ።
በይው
አሁን እንድትሄድ አዝዣለሁ።
በይው፣ በኢየሱስ ስም እንድትሄድ አዝዣለሁ።
በኢየሱስ ስም እንድትሄድ አዝዣለሁ። ይኸው አሁን የለም።
አሁን የለም። ደስታዋን ተመልከቱ። ደስታዋን እዩዋት። ደስታዋን እዩ። መገረሟን እዩ። በኢየሱስ ስም አልሽው አይደለ? እያየሽው ሄደ፣ ሄደ፣ ጠፋ።
ጠፋ።
የት ሄደ? ሃሌሉያ! እናንተ በዲያብሎስ ላይ ተሾማችኋል። በአጋንንት ላይ ስልጣን ተሰጥቷችኋል። ማን ነው ተባረረ የሚለውን መዝሙር ይቻላል እንዴ? ተባረረ፣ ተባረረ፣ ተባረረ። ስሙ፣ ይሄን ነው እያልኳችሁ ያለው። ችግራችሁን ታያላችሁ። ግን ይሄ ሰው እያለች ጌታ ሊያስተምራት ፈልጎ ነው። እኔን መቀበል አትችልም ነበረ። የጌታ ምሕረት ነው። አይኖቿ ተከፍቶ መንፈሱን እያየችው ነበር። ጥቁር ሰው ቢላ ይዞ እያስፈራራት፣ እኔን ደግሞ ስታይ እሳት ነው የምታየው። ግን በኢየሱስ ስም አለችው፣ በኖ ጠፋ። ጌታ ስሙ ይባረክ። የታለች? የታለች? የታለች ልጅቷ? ልጅቷ የታለች? ነይ። አሁን እኔ የምለውን ደስ ብሎሻል በጣም እ? ጌታ ስሙ ይባረክ።
እነሱ እየተዘጋጁ ከእሷ ጋር አብረን እንጸልያለን። ነይ በጣም በደስታ። ከዚህ በኋላ የኢየሱስን ስም አየሽው አይደለ? ስልጣኑን አየሽው? ፍልቅልቅ አለች። አይገርም? አሁን እኔ የምለውን አብረን እንልና ኢየሱስ በቋሚነት ከአንቺ ጋር ይሆናል። አንቺ ከዛሬ ጀምሮ የእግዚአብሔር ልጅ ነሽ። ስለዚህ አብረን እንላለን። እግዚአብሔር አምላክ ሆይ፣ ወደ አንተ ስላመጣኸኝ አመሰግናለሁ።
እግዚአብሔር አምላክ ሆይ፣ ወደ አንተ ስላመጣኸኝ፣ እኔ ኃጢአተኛ ነበርኩ፣ ይቅር ብለኸኛል።
እኔ ኃጢአተኛ ነበርኩ፣ ይቅር ብለኸኛል። በልጅ በኢየሱስ ደም፣ በልጅ በኢየሱስ ደም
በልጅ በኢየሱስ ደም ዛሬ ታጥቤያለሁ።
ዛሬ ታጥቤያለሁ። አመሰግንሃለሁ።
አመሰግናለሁ።
ጌታ ኢየሱስ ሆይ፣ ስለ እኔ ኃጢአት በመስቀል ላይ ስለተሰቀልክልኝ፣ ደምህንም ስላፈሰስክልኝ፣
ጌታ ኢየሱስ ሆይ፣ ስለ እኔ ኃጢአት በመስቀል ላይ ስለተሰቀልክልኝ፣ ደምን ሁሉ በመስግን
በሞትህም ስለዋጀኸኝ አመሰግንሃለሁ።
በሞትህም ስለዋልክልኝ አመሰግናለሁ።
ዛሬ ጠላቴን አባረርክልኝ፣
ዛሬ ጠላቴን አባረርክልኝ።
የስምህን ስልጣን አሳየኸኝ።
ዛሬ የስምህን ስልጣን አሳየኸኝ።
ስለዚህ አመሰግንሃለሁ።
አመሰግናለሁ።
አሜን። ተመልከቷት ደስታ። ይህ የመንፈስ ቅዱስ ደስታ ነው። ሃሌሉያ። የኔ እጅ እሳት ሆኖ ነበር የምታየው። እንደዛ ነበር የምታየው ቅድም።
አላየሁትም።
አላየሽውም? እሳት ስትይ ነበረ።
ኧረ አላልኩም።
አላልሽም? ክብር ለጌታ ይሁን። ሃሌሉያ። እሺ፣ ሁላችንም በጸሎት መንፈስ እንሁንና አብረን እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን። ይህ ያንተ ደም ነው፣ ስለ ኃጢአታችን ስርየት የፈሰሰ። ይህ ደግሞ ያንተ ስጋ ነው፣ ስለኛ የተቆረሰ። እናመሰግንሃለን። ዛሬ በዚህ ስጋና ደምህ የዲያብሎስ መሰረት ሁሉ ስለፈረሰ እናመሰግንሃለን። የችግራችን ስር ስለደረቀ እናመሰግንሃለን። ጌታ ሆይ በእምነት በጌታ በኢየሱስ ስም ዛሬ እንካፈላለን። አሁን ህብስቱን የምንካፈልበት ሰዓት ነው። ይህ ስለኛ የተቆረሰ የኢየሱስ ክርስቶስ ስጋ ነው። በእምነት በጌታ በኢየሱስ ስም ውሰዱት። ሃሌሉያ። ሁላችንም ጽዋውን እናንሳ፣ ደሙን እናነሳለን። ይህ ስላንተ ስላንቺ የፈሰሰ ክቡር የኢየሱስ ክርስቶስ ደም ነው። በጌታ በኢየሱስ ስም ውሰዱት። በኢየሱስ ስም